በሙሉ አይኔ ላዩት አልቻልኩም። በጣም ይቅርታ አድርጉልኝ።
ያው ይበላኛል፣ ያሳክከኛል። ጠፍሬ ሁሉ ከላዩ ላይ አልቆ በዚህ ባንዝሊን እቃ ጨርሼ በሱ ነው ገላዬን ምፍቀው።
በራቸው ላይ ነው በቃ መጋረጃ ጋርደው በራቸው ላይ ቁጭ ብሎ ነው በጭላንጭል የምትገባ ብርሃን ሰው ሲያልፍ ምናምን የሚያዩት።
ለጠላት ይስጥ። የእሷንስ ከውስጧ ትል ሁሉ ወጥቶ ስንት መከራ ውሃ እየዘበዘብኩ በውሃ ጨው እያረኩበት ፈጣሪ ወይ ምነው እኔን አታስቀድመኝ።
ግንባሬ ፈነዳ። ሲፈነዳ በአይኖቼ መግል ይመግላል።
ፈሳሽ እንደዚህ ከሰውነታቸው ይወርድ ነበርና ቫዝሊን ነው በጣም በቃ የሚቀቡት ትንሽ ፋታ እንዲሰጣቸው።
ሰው ሳይሽ በብርድ ልብስ ጠቅልለሽ አስቀብርኛል።
አስቸጋሪ ሁኔታ ላይ ነው ያሉት። ምክንያቱም ራሳቸውን ለማጥፋት ሙከራ ሁሉ እንዳደረጉ ነው የተነገረኝ።
ግንድ ሲወድቅ መጥረቢያ ይበዛል። ስወደቅኩ ስም በዛብኝ ቻልኩ ተመስገን አልኩ።
ይሄ ማመነጫጨቅ፣ እሳቸው ፊት የሆነ ስሜት ማሳየት ለእሳቸው በጣም ከባድ ነው።
አታልቅሽ፣ ጸሎት አድርጊልኝ።
እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
እንተዋወቅ።
እሺ።
ማን ልበል?
ፀሐይ።
ፀሐይማ?
ፀሐይ ሙሉ።
እሺ፣ እሳቸውስ ማን ነው ስማቸው?
አልማዝ ታደሰ።
እንደምን ኖት እማዬ?
ደህና ነኝ።
ሰላም ነው?
ደህና ነኝ።
ምንድን ነው የገጠሙት? እውነት ለመናገር በሙሉ አይኔ ላዩት አልቻልኩም። በጣም ይቅርታ አድርጉልኝ።
መጀመሪያ ሲጀምረኝ ሰው ቤት ነበረ ልብስ ማጥበው። አሁን ሞቀኝ ሞቆኝ ገላይ ስታጠብ በላኝ፣ ጀርባዬ ሳካው አቃጠለኝ፣ በጣም አቃጠለኝ። እዛ ወደ ሕክምና ሄድኩ። ቶሎ ብለሽ ይሄ የውሃ ችግር ነው አሉኝ። ወደ ሀርቲ ላኩኝ። ከዛ እዛም ስመላለስ በማከል ደከመኝ፣ አቃተኝ፣ ወደቅኩ አልጋ ላይ። በቃ አቅሜም አልቻልኩም፣ አልተመለስኩም። እዛ ተመልሶ አሁንም ጀመረኝ። ያው ይበላኛል፣ ያሳክከኛል። ጠፍሬ ሁሉ ከላዩ ላይ አልቆ በዚህ ባንዝሊን እቃ ጨርሼ በሱ ነው ገላዬን ምፍቀው።
ይበላዎታል?
ይበላኛል። አዎ።
ምንድን ነው ምን ወቅት ነው እንደዛ የሚያደርጉት? ፀሐይ ሲነካዎት ነው?
ሲሞቀኝ ሲሞቀኝ ነው። እና አሁን ደግሞ በዚች መካከል አንድ አመት ይሆናል ከግንባሬ ፈነዳ። ሲፈነዳ በአይኖቼ መግል ይመግላል። በቃ እንደዚህ ሰውን ማየት አቃተኝ። እግዚአብሔር ይስጣት እቺ ልጅ ለአመት በዓል መታ ስታየኝ እንደዚህ ቀና ብዬ ማየት አቃተኝ። እግሮቼ ሁሉ እንዳለ ቁስል ነው። እግዚአብሔር መድኃኔዓለም ከገደለኝም ካኖረኝም ያኑረኝ ብዬ ተስፋዬን ስቆርጥ ያው ያዘነልኝ ሰው ሲያገኝ እያሳየኝ በቃ ጸሎቴን በእግዚአብሔር ላይ አድርጌ ዮሐንስ ነው የሚያውቀው ብዬ በቃ ተስፋዬን ቆርጫለሁ። እኔ አሁኑን ተስፋዬን ቆርጫለሁ። እውነት ለምስክር ከሆነ እሷ የመጣች ቀን እመቤቴ ድንግል ሆይ አንቺ ነሽ እንዴ ላክሽልኝ እቺ ልጅ ወይም ይምራኛል ብዬ ደግሞ በቃ ትናንትና ወደ ሕክምና ሄድን። እነሱ
እንግዲህ እርስዎን አግኝታ ወደ እኛም እንዲመጡ ያደረገችው እስቲ እንተዋወቃት። በምን አጋጣሚ ያገኘሻቸው? ያው ከካሜራ ጀርባ ብትሆንም ወደዚህ ይዛ የመጣችው እሷ ነችና እንተዋወቅ።
እሺ፣ መስከረም ሲሳይ ይባላለሁ። እማማን ያገኘኋቸው የእናታችን የኪዳነ ምሕረት ማህበርተኞች እንዲህ በዓል ሲመጣ ምናምን አቅመ ደካማ እናት አባቶችን ጠይቂልኝ ብለው ገንዘብ ይልኩ ነበርና እኔም በተለያየ ቦታ ያሉ በቤት ውስጥ ያሉ ጠያቂ የሌላቸው ጧሪ ቀባሪ የሌላቸው እናቶችን እያፈላለኩ እንኳን አደረሳችሁ እላለሁ።
እና በዚህ መካከል ደብረ ዘይት ላይ ነው አንድ እናት አሉ፣ በጣም ብትጎበኛቸው ጥሩ ነው ብለው ሰዎች ጠቁመውኝ ሄድኩኝ። ሲሄድ እኔ ያው እንደ ማንኛውም ሀገራችን ላይ ያሉ እናቶች እንደ ቤት ውስጥ እንዳሉ እንደተጎዱ እንደዛ ተመሳሳይ አይነት ችግር ነበር የጠበቅኩትኝ። ግን እሳቸውን ባየሁ ጊዜ በጣም ራሴን ነበር መቆጣጠር ያቃተኝና በራቸው ላይ ነው በቃ መጋረጃ ጋርደው በራቸው ላይ ቁጭ ብሎ ነው በጭላንጭል የምትገባ ብርሃን ሰው ሲያልፍ ምናምን የሚያዩትና ምንም ልጅ የላቸውም። እህታቸው ጎረቤት ነው ያሉትና እህታቸው ነች ምግብም ሰርታ ምንም የምታቀብላቸው። ምንም አይነት መንቀሳቀስ መስራት የማይችሉበትና ሰው በጣም የናፈቁበት ሰዓት ነበር እኔ ሳያቸውና በለቅሶ ነበር በቃ ምንም ብዙም አላወሯቸውም እና ከእኔ እሳቸው ጠንክረው አታልቅሺ ልጄ ብለውኝ ነበር እና በጣም ከባድ ነበር ያንን ቀን ሳስታውሰው። ለመጀመሪያ ጊዜም ነው እንደዚህ አይነት ነገር እኔ ሲያጋጥመኝ። ብቻ በቃ እንኳን አደረሰዎት ደግሜ እግዚአብሔር ፍቃዱ ከሆነ አየውታለሁ ብዬ ነው የተለየኋቸው። ከዛ በኋላ በስልክ ሳወራቸውም የሚገርምሽ ከእኔ እሳቸው ጠንክረው ነበረ። በቃ እግዚአብሔር እኮ አለ እስካሁንም ፈጣሪን ያስቀመጠኝ እሱ ለታምራቱ ነው ያሉኝና በእህታቸው ስልክ በጎረቤት ነው የማገኛቸው የነበረው። በቃ ሕክምና ከዚህ በፊት ጀምረው እንደነበረ መጀመሪያ ምክንያቱም ልብስ ያጥቡ ነበር እና ሰው ቤት እየተመላለሱ በዛ በአቅማቸው በቻለው ሕክምና ጀምረው ነበረ። ግን ሕክምናውን መቀጠል አልቻሉም። ሕክምናውንም ስላቋረጡት ምግብም ደህና ምግብ የሚመገቡበት አቅምም ስለሌላቸው ሳይበሉ እንደሚውሉ ሰው ከሰጣቸው እንደሚመገቡ ነው የነገሩኝና ይሄ ተጨምሮባቸው እንትኑ ቆዳቸው አሁን እንደሚታየው ነው ማለት ከአቅም በላይ ሆኖ ነው በጣም ብጥብጥ ብሎ እንደውም ሰውነታቸው ያኔ እኔ ሳገኛቸው እንደ እንትን ሁሉ ይፈሳል፣ በቃ ፈሳሽ እንደዚህ ከሰውነታቸው ይወርድ ነበርና ቫዝሊን ነው በጣም በቃ የሚቀቡት ትንሽ ፋታ እንዲሰጣቸው በጣም ስለሚያሳክከኝ አሉ። በቃ ቫዝሊን ነው የምለምነው እኔ ከምግብ ይልቅ በቃ ለሰውነቴ የሚያሳክከኝ ቫዝሊን ሰዎች እንዲሰጡኝ ነው የምለምነው ነው ያሉት እና ቫዝሊን እየተቀቡ ፋታ እንዲሰጣቸው ነው የሚያደርጉት የነበረው። የእናታችን የኪዳነ ምሕረት ማህበርተኞች በአሜሪካ የሚገኙ ያሉበትን ሁኔታ ተረድተው ሕክምና እንዲጀምሩ ብለው እግዚአብሔር ይመስገን እንግዲህ ትናንትና በአለርት ሆስፒታል ሕክምና ሄደው አድርገው ነው የመጡት። ሁሉ ነገር ለሳቸው በጣም ከባድ ነው። ትራንስፖርት ለመጠቀም ከባድ ነው። ባንክ ቤት ሄዶ ገንዘብ ለማውጣት ለማስገባት ከባድ ነው። ሁሉ ነገር በጣም አስቸጋሪ ሁኔታ ላይ ነው ያሉት። ምክንያቱም ራሳቸውን ለማጥፋት ሙከራ ሁሉ እንዳደረጉ ነው የተነገረኝ። ይሄ የሰው ሰዎች ስናይ ማለት ማዘንም አንድ ነገር ነው፣ ግን ይሄ ማመነጫጨቅ እሳቸው ፊት የሆነ ስሜት ማሳየት ለእሳቸው በጣም ከባድ ነው።
አታልቅሺ፣ ጸሎት አድርጊልኝ።
እና የሰው ፊት በጣም ስለገረማቸው ብርድ ልብስ እንዳዘጋጁ ሁሉ ጠቅልላችሁ ቅበሩኝ። ብርድ ልብስ ሁሉ አዘጋጅተው ጠቅልላችሁ ቅበሩኝ ብለዋቸዋል። እና በዚህ በተነሳ አሁን እንኳን ወደ ሕክምና ሲሄዱ ኮንትራት ተይዞ ነው እንጂ እንደ ማንኛውም ሰው ትራንስፖርት መጠቀም አይችሉም። እንዳቅማቸው እንኳን መኖር የማይችሉበት ሁኔታ ላይ ነው ያሉት።
ምን ያህል ጊዜ ሆነ እንደዚህ አይነት ህመም ከገጠማቸው?
አሁን 5 አመት እንደሆናቸው ነው ያው የተነገረኝ። 5 አመት፣ በ5 አመቱ ከተጀመረበት ጀምሮ ግን እየባሰ እየባሰ አሁን ደግሞ በቃ በጣም ብሶባቸው ነው ያሉት። ከሰው ጋር መገናኘት የማይችሉበት ሁኔታ፣ ራሳቸው ምግብ አብስለው መስራት የማይችሉበት ሁኔታ፣ እንደፈለጉ ተገለባብጠው ለመተኛት የማይችሉበት ሁኔታ፣ ለመቀመጥ ለሁሉም ነገር መላ ሰውነታቸው ስለፈነዳዳ የሚቸገሩበት አይነት ሁኔታ ላይ ነው አሁን ላይ የደረሱት።
ምን ተባለ አለርት ሕክምናው?
አለርት ያው መጀመሪያ ሄደው ስለነበረ ለምን አቋረጡ የሚለውን ነው መጀመሪያ የተናገሯቸውና ያው እሳቸው ደግሞ በአቅም ምክንያት ባያቋርጡት ኖሮ ሕክምናውን ለዚህ ደረጃ አይዳረሱም ነበረ። ግን ሕክምናውን በማቋረጡት እዚህ ደረጃ ደርሶቦታል። ግን ባያቋርጡ ጥሩ ነበር ነው ያሉት። ያው እሳቸውም አቅሜ ስላልፈቀደ ነው አሁንም ድጋፍ አግኝቼ ነው የመጣሁት እንጂ በእኔ አቅም አይደለም ብለዋል። ከዛ በኋላ የባህል ሕክምና ሄደው ነበረ። እዛ ትንሽ ይሻላል እንደ አቅሞት መታከም ይችላሉ ተብለው እዛም ሄደው ነበረ። በማዕከል ደግሞ አንድ እህት የምግብ አቅርቦት ታቀርብላቸው ነበር በቋሚነት ለተወሰነ ጊዜ። ያኔም ትንሽ ትንሽ አቅምም ነበራቸው። በቃ ምግብ በቋሚነት ምሳ፣ እራት፣ ቁርስ መመገብ በራሱ ከህመምሽ ጋር ምግብ አለመመገብ ከባድ ነውና ያኔም ትንሽ ይሻል ነበር። እነዛ ነገሮች አሁን ስለሌሉ ህመሙ ብቻውን ስለሆነ ያለው አቅም እንትን አሸንፏቸው እዚህ ላይ ነው አሁን ያሉት ማለት ነው።
ታናሽ ናቸው ታላቅ?
እኔ ታላቅ ነኝ፣ ታላቅ ነኝ። ስሞት እሷ እንደዚህ ትሆናለች አላልኩም ነበር። እኔ ብሞት በራሪ ነኝ ብዬ ይዤ አብረን መጣን። ከሀገራችን የወጣ ነው።
አብራችሁ ነው?
አዎ ወጣን። ስንወጣ እውነት ምን የመሰለ ቆንጆ ነበረች። አለንጋ ነው እጇ፣ እግሯ፣ ጣቷ አይቶ ሰው አይጠግብም። ከዛ ስንኖር ስንኖር ምነው እህቴ እንዴት ቀደምሽ? እኔ ነበርኩ የምቀድመው። አንድ ነገር እንኳን ብሆን እኔን ነበር የምታስታምሚ ብዬ ነው ከሀገር ቤት ያመጣሁሽ ስላት እግዚአብሔር ነው የፈቀደው አለች። አሁን ስንቀመጥ ስንቀመጥ ያው እሷ ልብስ ነው የምታጥበው፣ እኔ ጠላ ምናምን ነበር የማደርገው። ከዛ ስንኖር ያው ታመመች ታመመች ታመመች። እውነት ለጠላት አይስጥ። የእሷንስ ከውስጧ ትል ሁሉ ወጥቶ ስንት መከራ ውሃ እየዘበዘብኩ በውሃ ጨው እያረኩበት ፈጣሪ ወይ ምነው እኔን አታስቀድመኝም? ምን ብዬ ስላልቅስልሽ ታናሽ እንዴ ታላቅ ለታናሽ ያለቅሳል ብዬ ስኖር ስኖር እግዚአብሔር ይመስገን ያው ሴትየዋ እኔና ቁርስም ምሳም ውሰጂላት አለች። ምሳም ቁርስም ከሷ ለ4 ወር ምናምን ስመላልስ ያለ ትልም ቆመ። እሷም ደህና ሆና እየቆመች እየሄደች በማዕከል ወደቀች። ከወደቀች በኋላ አልተነሳችም። እንዴት አሻለኛል እህቴስ ወዴት ሊሂድ እንዴት ሆናለች? ሰው ሳይሽ በብርድ ልብስ ጠቅልለሽ አስቀብርኝ አለች። ምን ብዬስ እንደዚህ ሆናለሁ እንዴት ሆናለሁ አልኩ። በዛ ሰዓት አዎ በቃ ማለት ተስፋን ቆረጠች።
ሳይሞቱ ነው?
በቃ እሷ ባትመጣ ተስፋ ቆርጠን ቁጭ ብለናል። በቃ እኔም ሐኪም ቤት አልወስዳትም ጋገርኩም አገኘም አላገኘም ከሰጧትም በላለች ካልሰጧትም ዝም ብላ እዛው ደፋላለች። ሰው አይጠጋትም። አንድና ሽታ ነገር ስላላት ፈጣሪ ደግሞ ያው እሷን አዘዘላት። ተመስገን ፈጣሪ ስንል ያው እሷ ሐኪም ቤት ሄደን ትናንትና ጭራሽ ሐኪም ቤት ሄደን ዛሬ ደግሞ እንደዚህ ቆማ መቀመጧ ራሷ እኔ በጣም ሌሊትም አደነኩ። አሁንም ደግሞ እግዚአብሔር ይስጣቸው እና ይኸው ቆማ መሄዷን አየው እና ምንም ዘመድ የለን ወገን የለን አይዞሽ የሚለን የለን። ለእለት ጉርሻ እንኳን አይዟችሁ እስቲ ለእህትሽ እንቺ ፀሐይ አይዞሽ የሚለኝ አንድ ሰው ነው ያጣው። ስለዚህ አሁን ሙሙ የኢትዮጵያ ሕዝብ እንዳቅማችሁ ርዷት እስቲ። መቼስ ምን ብዬ ስሄድ መብረትም አይቻል እና ያንን የመሰለች ልጅ ዛሬ እንደዚህ ሆና እና እህቶቼ ወንድሞቼ እንደ አቅማችሁ ርዱልኝ እስቲ። መሞትስ አለም ነው። እንደዚህ ተሰቃየች፣ እሷም ተሰቃየች፣ እኔም ተሰቃየው። ከሷ ሰው ፊት እንኳን መቆም አቃተኝ።
እና እግዚአብሔር ይስጣቸው።
ኑሯችሁ ደብረ ዘይት ነው?
አዎ ደብረ ዘይት እና እንደዛ እህቶቼ ምንም ማድረግ አልችልም። መቼስ አለኝና ብዬ እህቴን ምረዳ ነገር የለም አለኝ። ስለዚህ እንደ አቅማችሁ በሀገር ውስጥም ያላችሁ በውጭም ያላችሁ ያችን የመሰለች አለንጋ እንደዚህ ሆነች። ታናሽ ታናሼ ነች በእድሜ።
ስንት ዓመት ይሆናቸዋል?
እኔ 50 ዓመቴ ነው። እሷ ያው የታናሽ ታናሼ ነች። እና እግዚአብሔር ይመስገን ዛሬ ቆመን መሄዳችን ጥሩ ነው። እናንተን ደግሞ በማግኘቴ እግዚአብሔር ይስጣችሁ፣ ተባረኩልኝ። ብሶችን እንዲሁ ከጉድጓድ ውስጥ እኮ ነው ያነሳቻት። እኔ ሐኪም ቤት ልውሰደሽ አላልኳትም፣ አልጋም ሰለቸ ያን ኖሮኝ እሷ ኖሯት አትሄድም። እቺ ነች ከጉድጓድ አንስታ ዛሬ እንኳን እንደዚህ ሰው ላያት እንኳን የቻለው እድሜ ለእሷ ነው። እግዚአብሔር ይስጣት፣ ትባረክልን። እና እንደዚህ ቦቼ።
አሁን ሕክምና ክትትል ከተደረገ መፍትሄ አለው አይደለም?
አዎ አሁን ኧረ ቆም እንደዚህ እንደዚህ ማሳከከው ራሱ ክኒኑን ከዋጠ ጀምሮ አላሳከካትም ሌሊት እንጂ ኧረ ተመስገን ነው እና ተመስገን።
የሚኖሩት ተከራይታችሁ ነው ምንድን ነው?
አይ ጥገኝነት ነው፣ ጥገኝነት ነው። አስጠግቶን ነው።
ሰው አስጠግቷችሁ ነው የምትኖሩት?
አዎ።
እግዚአብሔር ይስጣቸው።
በእግዚአብሔር ይስጣት። አዎ እውነት ነው። አስጠግቶን ነው። የት ማን ይጠገናል? ተከራይተን ብንኖር ማንም አያስገባንም። እዛ እንኳን እንዲህ እየተሸማቀቅን ነው። እነ ማን ያስገባሽ? እግዚአብሔር ይስጣቸው። እነዚህም የሰፈር ሰው ያው ጎረቤቶቹም አይዞሽ አይዞሽ እያሏት በቃ ትኖራለች።
አሁን እሳቸው የባንክ አካውንት አላቸው?
አላት። አዎ።
ማውጣት ይችላሉ? አሁን ሰዎች ገንዘብ ድጋፍ ቢያደርጉ?
ያው ከተሻላት ምንም ችግር የለም። ምንም ችግር የለም። ከተሻላት
ለአሁን ላለው እንትን እንግዲህ እንደማየው የባንክ አካውንታቸው ላይ ያለው ፎቶ ሌላ ነው።
አዎ ውይ ዝም ብላ ነው እኮ ወረቀቱን ይዤ እመጣለሁ ስል ምን ያደርግልሻል አለች። ቆንጆ እኮ ነች ስታይ እንዲህ ስታየሽ እንኳን ሰውን ትጠይፋለች። እኔን ራሱ እንደ ውሻ ነው የምታደርግ። ምንድን ነው እንደዚህ ምንድን ነው እንደዚህ ዝርክርክ እያለች ምን የመሰለች ሄለን ነበረች። እውነት አይ ምን ላድርግ ለውጭ ሁሉ ተመኝታት ራሷ እህቴን ጥዬ አልሄድም ብላ ነው እድሏን የሰበረች።
የውጭ እድል አግኝተው ነበር?
አዎ ሰው ይዟት ሊሄድ ስል እኔ እህቴን ጥያት አልሄድም አብሬን ሀገር ወጥተን አልሄድም አለቻት። የማውቃት እንኳን ማንም አናግራት እንኳን ሌላ ይቅርና።
እናት አባት አሉ?
የሉም፣ ሞተዋል።
በቤተሰብ እንዲህ አይነት ነገር የገጠማችሁ ነገር አለ?
የለም።
እንግዲህ አሁን የእሳቸው ጉዳይ እንደ ልብ አሁን ሰው ለእሳቸው ድጋፍ ላድርግ ቢል ባንክ ቤት ሄደው መስተናገድ አይችሉም። ምክንያቱም ገጽታቸውም መፈረም አይችሉም። በአሻራ እንኳን ላድርግ ቢሉ አሻራ የላቸውም። እና እንግዲህ በቅርብ ያላችሁት ናችሁ ለእሳቸው ድጋፍ ማድረስ የምትችሉት። ሌላኛው የኪዳነ ምሕረት በጎ አድራጎት ማህበር እንግዲህ ለበዓል ድጋፍ የአሁን የአዲስ ዓመት ነው አይደለም? አዎ፣ ቪዲዮንም ልከውልኝ ነበር። በጣም እያለቀሽ ነበር የላክሽላቸውና ምናልባት ይህንን ጉዳይ የኪዳነ ምሕረት በጎ አድራጎት ማህበርም ሕክምናም እንዲያገኙ ጥረት እያደረገ ነው። ግን ደግሞ ሌሎች ደጋግ ኢትዮጵያውያን ይህን ፕሮግራም የተመለከቱ ኤርትራውያን ድጋፍ ማድረግ ቢችሉ በኪዳነ ምሕረት በጎ አድራጎት ማህበር በኩልም ድጋፍ ማድረግ ይችላሉ። እንዲሁም ደግሞ እንግዲህ በእርሶ በኩል ነው የእህቶትን ጉዳይ ኃላፊነት የምንሰጠው። ይህንን የሚያስፈልጋቸውን በቂ ምግብ እንኳን የለም፣ መጠለያ ሰው ቢያስጠጋቸው በቂ ምግብ እንኳን የለም፣ ለሕክምና ደግሞ መመላለሱ አለና አሁን የተጀመረው አለርት ነው። ሰዎች በሚችሉት መልኩ እንዲያግዙ ነው በእግዚአብሔር ስም በአክብሮት የምንጠይቀው። ምናልባት የኪዳነ ምሕረት በጎ አድራጎት ማህበርን ስልክም እናስቀምጣለን። ተጨማሪ መረጃም የሚፈልግ ሰው ካለ እነሱን ማግኘት ይችላሉ። እግዚአብሔር ፈቅዶ ግን ቢያንስ ከሰው ጋር ተቀላቅለው እንደ ሰው ውለው እንዲገቡ ተባብረን ማድረግ ብንችል ነው ምለው።
እኔም አልኩ አንድም ለፈጣሪም የምጸልየው ለኪድዬ የምጸልየው አንድ አመት ከሰው እኩል አድርጋትና ልክ ትናንትና እንደዛ ሆና ድና ዛሬ ሞተች በልና አንድ ፈጣሪ ወይ አንድ ቀን ብቻ ለአንድ አመት ብዬ ጸሎት አድርጌያለሁ። እኔም
ከመታመሞት በፊት የማህበራዊ ህይወቱ እንዴት ነበር?
እኔ ያው ተራሩጬ ሰርቼ እገባለሁ።
አንድ ትንጥዬ ቤት አለችኝ ያስጠጋችኝ አርፋለች። ያው የእሷ ዘመድም ቁጭ ትበል፣ እሷን በደንብ ጦራ አንከባክባ ቀብራለች። እኛ እሷን መናገር አንችልም ብሎ እዛችው ቤት ውስጥ ተውኝ። ማንም አይናገረኝም። ወጣለሁ፣ እገባለሁ፣ ሰርቼ እኖራለሁ። ማንም ነው የሚያቀኝ። ግን ያው ግንድ ሲወድቅ መጥረቢያ ይበዛል። ስወደቅኩ ስም በዛብኝ፣ ቻልኩ፣ ተመስገን አልኳ። ለፈጣሪ ምን እላለሁ? ቀንና ሌሊት እኔ ነኝ የማውቀው። ለሰው ሌሊት ነው፣ ለእኔ ቀን ነው። ቀን ደግሞ ለእኔ ሌሊት ነው። እግዚአብሔር ያመጣ ካንተ ነው ብዬ ቻልኩት። እኔ የእሱ ቁጣ ነው ብዬ ያው እዛም ሲሄድ ይሄን ሲሉኝ እሺ፣ ያም ሲሄድ እዛ ሲሉኝ እሺ፣ መድኃኒትም በዚህም በዚህም በዛብኝ። ስመላለስ እዚህ አሪቲ ያን ጊዜ በጣም እግሬ ውስጥ አበጠና አመመኝ። ቅዱስ ገብርኤል እዚህ አታመጣኝ፣ እኔ ወዲህ ወዲህ መሄድ አቃተኝ። አሁን ትናንትና ራሱ ሰለቻት እሷ ራሷ፣ ይኸው በዚህ ነው ያቋረጥኩት እንኳን አየሽ አልኳትና አለቀስኩና ቁጭ አልኩ። አሁንም ተመልሼ እዚህ መጣሁ አልኳት። እኔ የምናገረው ነገር የለም።
አይዞት። እንግዲህ ውድ የሸገር ኢንፎ ሚዲያ ተከታታዮች ይህን የምትከታተሉ በምትችሉት እንድታግዙ በአክብሮት ነው የምጠይቀው። አሜሪካን ሀገር የምትኖር እውነት በሚል ስያሜ ለተለያዩ ሰዎች የበጎ አድራጎት ድጋፍ የምታደርግ፣ በተለይ በእኛ በኩል እንደው ሰዎች ከመጡ በኋላ ምን እንደሚያስፈልጋቸው ሌሎች ሰዎች ከመድረሳቸው በፊት የሚያስፈልግ ነገር ይኖራል ብላ ብዙ ጊዜ ድጋፍ የምታደርጋለች እውነት በሚል እሷ የላከችውን $100 እንግዲህ በዛሬው ዕለት ምንዛሪ እሱን እኔ ያስተላልፋለሁኝ። ስለዚህ 11,200 ብር እውነት የላከችውን እኔ ያስተላልፋለሁኝ። እግዚአብሔር ጤናዎትን ይመልስ።
አሜን።
ሁሉን ነገር ሰላም ያድርግ።
አሜን።
እንግዲህ አይዞት።
አሜን።
ሌሎች ሰዎችም በሚችሉት ድጋፍ ያደርጋሉ።
አሜን።
እንግዲህ በእህቶት በኩል በወይዘሮ ፀሐይ ሙሉ በኩል ነው። ስልክም ካለ
እሷ ናት ስልክም ያለ
09 26 73 18 65።
በአሜሪካ ደግሞ የሚኖሩ በኪዳነ ምሕረት የበጎ አድራጎት ማህበር በኩል በዜልም በሌሎች አማራጮችም ማገዝ ይችላሉ። የእነሱንም ቁጥር እናስቀምጣለን። እንግዲህ ሌላ ምለው የለኝም። እግዚአብሔር ከእናንተ ጋር ይሁን።
እናንተንም ጸሎታችሁ ድና እሷም ደግሞ ከሰው እኩል ሆና ለአንድ አመት ኢትዮጵያ ሕዝብ አይቷት ሌላ ምንም አልልበት ሞት።
እግዚአብሔር ያውቃል። ምትይው አለ ማጠቃለያ ላይ?
እማማ ያው አሁን ካሉበት ሁኔታ አንጻር ያው የእኛ ድጋፍ ነው የሚያስፈልጋቸው። የሰው ድጋፍ ፍቅርም ይጨምራል። መንገድ ላይ እንዲህ ለምናያቸው ሰዎች እኛ ጋር የምንፈጥረው ጥንጧ የፊት ግልምጫ በእነሱ ሕይወት ውስጥ ትልቅ ተጽዕኖ አለውና እነዚህን ነገሮች ብንጠነቀቅ ለሰዎች ስንል፣ ሌላው ያው ለማማ የገንዘብ ድጋፍ ብቻ አይደለም ጸሎትም ያስፈልጋቸዋልና በጸሎታችንም እንድናስባቸው፣ እንግዲህ ሕክምናውንም እግዚአብሔር ረድቷቸው ተጀምሯል። ድጋፉንም ካገኙ የተሻለ ሕክምና እያደረጉ ወደ ተሻለ ጤንነታቸው ይመለሳሉ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እናታችን የኪዳነ ምሕረት ማህበርተኞችን እጅግ አድርገን እናመሰግናለን። እሳቸውን ለማየት ዋናው መንገዳችን እነሱ ናቸውና እስካሁን ላደረጉት ለእናቶች ድጋፍ በጣም እናመሰግናለን።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ስለመጣችሁ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን።
ሸገር ኢንፎ ታማኝ የመረጃ ምንጭ።